ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኡካስቲው ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? መልካም ጁምአ ብያለሁ። ሁሉ አማን፣ ሁሉ ሰላም ከኔ ጋር አለሁ። አልሐምዱሊላህ ሁሉ ነገር በጣም ሰላም ነው። የአላህ መልካም ፈቃዱ ሆኖ ውጭ ላይ እንግዲህ በዕለተ ጁምአችን ድጋሚ ተገናኝተናል ማለት ነው። ሁሉ ሰላም ነው አይደለ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም ነው። ኃይለኛ ሙቀት አለ ከኛ ጋር። አዎ በእርግጥ ሁሉም ቦታ ነው የሚሆነው አሁን ላይ፣ ግን አንዳንድ ቦታዎች ላይ በጣም ይለያል ይመስለኛል። High ነው በጣም። አሁን እኛ ጋር ብትጠይቁኝ በጣም ብር አልዘጋውም። ልዝጋ እስኪ። ትንኝ ምናምን ምናምኖች ወደ ውስጥ እንዳይገቡ ማለት ነው። እና በጣም ሙቀት ነው ከእናንተም ዘንድ ያው እንግዲህ ወይ ሙቀት ወይ ብርድ፣ አይ ሙቀት ነው የሚሆነው፣ ብዙ ቦታ ላይ ሙቀት ነው የሚሆነው። ለማንኛውም ራሳችሁን ጠብቁ። ፈሳሽ ነገር more አብዝታችሁ ውሰዱ። በተለይ እህቶቼ ብዙ እሳት ላይ ነው ስለምታሳልፉ፣ ስራ ላይ ነው በጣም የምታሳልፉት። ውሃ በጣም ጠጡ። ቢያንስ እንኳን የሆነ ሙቀቱን ምናምን መከላከል እንድትችሉ ያደርጋችኋል። ራሳችሁን ጠብቁ በቻላችሁት መጠን ማለት ነው። በመቀጠል ኢትዮጵያችንንም አላህ ሰላም ያደርግልን። እስኪ በቃ ወደ እኔ አትምጣ ሀይ። ላወራርደው ጉሮሬ ላይ ቀረጣ እና ማሻአላ በጣም ንፋስ አለ። ሙቀት ነው እያልኩኝ ሳማርረው ነበረ። በጣም ንፋስ አለ። አሁን ደግሞ ደስ የሚል አየር ነው። ሳኡዲ አረቢያ ያሉ ወገኖቻችን ሱብሃነከ ያ ረብ፣ አንድ ህፃን ልጅ ሞተ ምናምን ተብሎ የተለቀቀው ቲክቶክ ላይ አይቼ ወላሂ በጣም ብቻ አላቅም ምን መሆን ምን ማለት እንዳለብኝ። ብቻ ግን አላህ ከነሱ ጋር ይሁን። አላህ በሰላም ለሀገራቸው ያብቃቸው። የእውነት በጣም ያማል፣ በጣም ይከብዳል። አንድ እናት አይደለም በአረብ ዓለም ላይ ሆና ከማዳም ጋር ተዳርቃ ስራ ሰርታ ወጥታ ወርዳ ይቅርና ሀገር ቤት ራሱ የቤት እመቤት ሆኖ ልጅ ወልዶ ልጅ አርግዞ ወልዶ ማሳደግ በጣም ከባድ ነው፣ ስቃይ ያለው ሀቂቃ። በስደት ላይ ያለች እናት ደግሞ ልጇን ለማሳደግ የምትከፍለው ዋጋ ዋጋ አይደለም። መስራት ሳትፈልግ የግድ እንድትሰራ ትሆናለች። መብላት ላትችል ትችላለች፣ ሊያስመልሳት ይችላል። በዚያ ላይ ሰው ለእሷ የሚሰጣት feedback አለ። በጣም ስቃይ ነው ሀቂቃ። በዚያ ሁሉ ውስጥ ሆኖ ልጅን ደግሞ እንደዚህ በእስር ቤት እጅ ላይ እናት እጅ ላይ ልጇን እያየች ልጇን ማጣት ያማል ሀቂቃ። ብቻ አላህ መላ እንሻለን። አላህ ሀገራችንን ሰላም አድርጎ በሰላም በጤና ለሀገራቸው ያብቃቸው። የተረፉትን ወይም ደግሞ ያሉትን፣ አሁንም በጣም ብዙ ህጻን ልጅ ነው እዛ ውስጥ ያለው። እኔ እንደውም ይሄ ነገር የቆየ ቪዲዮ ነው ወይንስ ምንድን ነው ሁሉ እያልኩኝ ነበር። አይ አይደለም አዲስ ነው ምናምን እያሉ ነበር። እና ብዙ ልጆች በጣም ከባድ ነው ሀቂቃ በጣም እኔ እንጃ። ብቻ ግን አላህ መላ ይሻልን፣ አላህ ከነሱ ጋር ይሁን። እሱን ነው ማለት የሚችለው። አላህ ሰላምን ያምጣልን። የእውነት በጣም ይከብዳል፣ በጣም ያማል። እኔ እንጃ ምን እንደምላችሁ ብቻ አላውቅም። ግን ልጅን በዚህ መልኩ ማጣት ያማል በጣም። የግድ እናት መሆን አይጠበቅብንም ያን ስሜት ለማግኘት። የግድ እኛ መውለድ ወይንም ደግሞ እኛ እዛ ቦታ ላይ መገኘት አይጠበቅብንም። ሰው መሆናችን በቂ ነው። የስደቱ ዓለም እንዴት ውጣ ውረድ እንዳለው እናውቀዋለን። More አረብ ሀገሮች ላይ በጣም ውጣ ውረድ አለው። ነፍሰ ጡር ተሆኖ ደግሞ ሲሰራ ምን ሲባል በጣም ብቻ አላውቅም። አላህ ከነሱ ጋር ሆኖ አሁንም የተረፉትን በሰላም ወደ ሀገራቸው ያብቃቸው። እናቲቱንም አላህ ሰብር ይስጣት ነው ማለት የምፈልገው። የእውነት ከባድ ነው። ብቻ ምን ማለትም እንዳለብኝ አላውቅም። ብቻ ግን አላህ ለእናቲቱም ሰብሩን ይስጣት፣ አላህ የተረፉትንም በሰላም በጤና ለሀገራቸው ያብቃቸው። እኛ የምንችለው ነገር ምናልባት ድምጽ መሆን ነው። የምንችለውን ያክል more ደግሞ ትላልቅ ዩቲዩበሮች ከውሸት የጸዳ መረጃ፣ ከውሸት የጸዳ information ለማድረስ ሞክሩ፣ ለህዝቡ ቢሆን ማለት ነው። Like የኢትዮጵያ መንግስት አልቀበልም ብሏል ምናምን የሚሉ ዝም ብሎ ዥንብር እውነታ የሌላቸው ወይም ደግሞ ውሃ የማያነሱ መረጃዎችን አታድርሱ። በተለይ ደግሞ ብዙ ተከታይ ያላችሁ አምነን የምንከታተላችሁ ሰዎች ያላችሁ ሰዎች እባካችሁ እንደዛ አታድርጉ። More እንደ example ብጠቅስ አይመኔታ የለቀቀው እንግዲህ የኢትዮጵያ መንግስት አልቀበልም ብሏል፣ ዜጎችን አልፈልግም ብሏል አላለም፣ ሊልም አይችልም። እንደዚህ አይነት የሆነ ከእውነት የራቀ ነገር ጥሩ ነው ብዬ አላስብም። ይልቅ በመልካም ነገር በእውነት ነገር ተጽዕኖ መፍጠር እንችላለን።
ተጽዕኖ ለመፍጠር መሞከር ነው። ብዙ እንቅስቃሴዎች ነበሩ። አሁን ላይ ትንሽ gap አድርገነው ከሆነ አላውቅም። ያንን መልሶ እንቅስቃሴው እንዲኖር አሁን የሚቀሩ ሰዎች ወይንም ደግሞ የአስቸኳይ ጊዜ አዋጁ መጥቷል። የአስቸኳይ ጊዜ አዋጅ የተባለው ቶሎ ስራ እንዲጀመር የቻልነውን ያክል ማድረግ መቻል እንጂ በዚህ ሰዓት መንግስትና ህዝብን የሚያገናኝ እንጂ መንግስትና ህዝብን የሚያቃርን ነገር ምንም ነገር መናገር ባትችሉ መልካም ነው ብዬ አስባለሁ። ምክንያቱም እንደ ግዴታም አለባችሁ። የሀገር አደራ ማለት በእኛ እጅ ነው፣ በማንም አይደለም። More ብዙ ተከታዮች ያላችሁ ሰዎች አምኖ የሚከተላችሁ ሰው እናንተን ተከትሎ ገደል ይገባል። ስለዚህ እንደዚህ ህዝብና መንግስትን በጣም የሚያቃርን ከእውነትም የራቀ ነገር አትልቀቁ። ጥሩ አይደለም። ህሊናችሁም ይፋረዳችኋል። አንዳንዱ ሰው ካመነህ አመነህ ነው፣ ማጣራት አይፈልግም። እንደ ገሌ እኮ ነው ያለው፣ ስለዚህ እውነት ነው ብሎ ነው የሚያምነው። አንዳንዱ ሰው ደግሞ እንዴት ሊሆን ይችላል፣ ግራ ቀኙን ሊያይ ይችላል። የኔ ቢጤ ቶሎ ሰው ማመን የማይፈልግ ወይንም ደግሞ ማመን የማይችል ሰው አሳማኝ ነገር እስከሚያገኝ ድረስ ይረጋጋል። አንዳንዱ ሰው ግን እንደዛ አይረጋጋም። የእውነት ያምናል፣ የእውነት እንዲህ ይላል። እንደውም ቲክቶክ ላይ ተለቆ አይመኒታ እንደዛ ባለው ድሮም እኮ ብለን ነበር፣ መንግስት እንደዚህ ነው፣ መንግስት እንደዚህ ነው እያሉ ቪዲዮ duet እያደረጉ ሲሰሩ ሁለት ቪዲዮዎች ደርሰውኛል አይደለም። እንደዛ አይነት ነገር አናድርግ። ለመልካም ነገር በር እንክፈት እንጂ ለመጥፎ ነገር ሰውን ወዳልሆነ ነገር የሚወስደን፣ ወደ ዘረኝነቱ፣ ወደ ስድድቡ፣ ወደ ብሽሽቁ የሚወስደንን ነገር በዚህ ሰዓት ጊዜው ነው ብዬ አላስብም። መልካም ነገር ስበኩ፣ መልካም ነገር አድርሱ። እሱን ነው ማለት የምችለው። በመቀጠል ወደ ቡናችን እንሂድ። እስኪ እንዲታያችሁ ወደ ቡናው ላቅርበው። ዳቦም አለ። ስለ ድምፄ ባለፈ ቀን comment ሰጥቻለሁ። Earphone የተበላሽቶ በ earphone እየተጠቀምኩ አይደለም፣ speaker አልጠቀምም። Normal ነው እየተጠቀምኩ ያለው። ተመችቶኝ አይደለም የምቀዳው። ብስሚላህ። ለእናንተ ራሱ ይታያችሁ አይታያችሁ አላውቅም። አዎ ቆንጆ ዳቦ ናት። ስለዚህ ቁርስም አልበላው እየበላው ቡና ልጠጣ ማለት ነው። እውነት ይሄ የአስቸኳይ ጊዜ አዋጅ ቶሎ ወደ ስራ ገብቶ በቃ እንደው በተገላገልን ሀቂቃ ብቻ ቶሎ ያፍጥንል። እሱን ነው ማለት የምችለው። የኢትዮጵያን ካርታ ሰርቷል ቡናዬ። አረ የአፍሪካን ካርታ ለማለት ነው። የምን የኢትዮጵያን ካርታ፣ የዶሮ አይን የሚባለው አይነት ቡና ማለት ነው። የሚጠጣው ይታይ። በጣም ቆንጆ ቡና ነው። Anyways ሰላማችሁ ይብዛልኝ። ይበቃናል ይሄን ያክል ካወራን። ብቻ ግን በቻልነው መጠን ሁላችንም ስለ መልካም ነገር እናውራ። አብራችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስቲው ነው። የኡካስቲው ቤተሰብ ካልሆናችሁ ቤተሰብ ሁኑ like፣ share፣ comment፣ subscribe አድርጉ። ሀሳብ አስተያየታችሁንም እንዲያው አድርሱኝ ማለት ነው። More በግጥም ዙሪያ ላይ እንዲቀርብላችሁ የምትፈልጉትን ማንኛውንም ነገር ርዕስ አሊያም ደግሞ ስለምትፈልጉት ታሪክ ስለ ገሌ ገለመኔ ምናምን ብላችሁ አስቀምጡልኝ፣ እኔ እመልሳለሁኝ ማለት ነው ኢንሻአላህ።